ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው፣ ብር በባንክ አስቀምጠው፣ ቅሪት አኑረው፣ ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል፣ ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል። ይህ ዛፍ መድኃኒት ይሆናል። ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የ climate change በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር አንኳር ስራዎች መካከል አንደኛውና ዋነኛው ተደርጎ ቢወሰድ ለሁላችን የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ ትልቅ፣ ትንሽ፣ መምህር፣ ተማሪ፣ አርሶ አደር፣ ነጋዴ፣ ባለስልጣን በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና green የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችን መረባረብ ይኖርብናል።